የምርጡ ገበታ ተከታታዮች እንደምን ሰነበታችሁ? በዛሬው ምርጡ ገበታችን በ7696 የምናስቀድማችሁ የመንግስት ሰራተኞች፣ የቤት ሰራተኞች፣ የዚህ ሙያ ባለሙያዎች ላኩልን ባልነው መሰረት ባለትዳሮችና እንዲሁም በተለየ ሙያ ላይ የተሰማሩ ሴት እህቶቻችንን ነው የምናወዳድረው። የመጀመሪያዋ ተወዳዳራችን ሀና መኮንን በኢኮኖሚስት የተመረቀችና የገንዘብ ሚኒስቴር ሰራተኛ ናት።
ስሜ ሀና መኮንን እባላለሁ። በሙያዬ የኢኮኖሚክስ ምሩቅ ነኝ። በገንዘብ ሚኒስቴር senior የበጀት ባለሙያ ሆኜ ነው የምሰራው። ባለትዳርና የሶስት ልጆች እናት ነኝ። የተመዘገብኩትም ዋነኛው ምክንያት አንደኛው ምን ያህል እኔ ማብሰል እችላለሁ የሚለውን ለማወቅ ነው። አሸንፋለሁ ብዬ አስባለሁ።
ሁለተኛዋ ተወዳዳራችን መምህርት ሰሊማ ሙሰማ ናት።
ሰሊማ ሙሰማ እባላለሁ። የሶስት ልጆች እናት ነኝ። መምህር ነኝ። ያው ኢቢኤስን በጣም እከታተላለሁ። ምርጡ ገበታ ደግሞ እኔም ልጆቼም የሚሰሩትን የቤት ስራ ሁላ አቁመው ነው የሚከታተሉት። አሸንፋለሁ ብዬ ነው የመጣሁት። ጓደኞቼም ቢላውን ሳትይዢ እንዳትመጪ ብለውኛል።
ሶስተኛዋ ተወዳዳራችን ሲስተር መሰረት አየለ ናት።
ሲስተር መሰረት አየለ እባላለሁ። ነርስ ነኝ። ምርጡ ገበታን እከታተላለሁ። ምንም ሙያውም የለኝም። ለማበስለው ለቤቴ ነው፣ ለልጆቼ ነው። ሁለት ልጆች አሉኝ። ዛሬ እንደውም የትንሿ ልጄ ልደት ነው። የቱ ጋ ነው ያለሁት? በቃ ራሴን ለማወቅ ነው የመጣሁት። ብዙ ጊዜ ማብሰል ደስ ያሰኘኛል።
እንዲሁም ይህን ውድድር በብቃት የሚዳኙልን አገራችን ኢትዮጵያ ካፈራቻቸው ምርጥ ሼፎች መካከል የመጀመሪያው ሼፍ ፍስሐ ሲሳይ፣ ሁለተኛው ሼፍ አንተነ ድፋባቸው። እንዲሁም ይህን ፕሮግራም የምመራላችሁ ሼፍ ዘላለም አላምረው ነኝ። ተወዳዳሪዎቻችን መልካም እድል እመኝላችኋለሁ። የተሰጣችሁ 25 ደቂቃ ነው። የምትሰሩት ሶስት የእናንተን ምርጥ ገበታ ነው። የተሰጣችሁን ግብአት ለማየት ሞሰቦቻችሁን ክፈቱ። የተሰጣችሁም ግብአት እርጎ፣ ማርማላታ፣ እንቁላል፣ ሰናፍጭና አምባሻ ነው። ከተሰጣችሁ ግብአት በተጨማሪ ወተትና የስጋ ተዋጽኦ ፍሪጅ ውስጥ፣ ቅመማ ቅመሞች መደርደሪያ ላይ፣ እንዲሁም አትክልቶች ከኔ ጀርባ ይገኛሉ። መልካም እድል ይሁንላችሁ። ውድድሩ ተጀምሯል። የዛሬ ተወዳዳሪዎች ስራዬንም የሚያሰሩኝ አልመሰለኝም። ከመጀመሪያው እንኳን በማንም ሰው station አላለፉም። ሶስቱም በውጭ በኩል ነው ያለፉት። ሰርቼ ልብላበት። ተወዳዳሪዎች ከዚህ በፊት ለሌላ ተወዳዳሪዎች እንደምንናገረው የመጀመሪያውን 5 እና 10 ደቂቃ ፍጥነት መጨመር በኋላ ላይ ስለሚያግዛችሁ ፍጥነታችሁን ትንሽ ጨምሩ። ደግሞም ወደ ስራ ስትሄዱ ቶሎ ቶሎ ሰርታችሁ የምትሄዱት አይደል?
ልክ ሳየው ቁርስ መስራት እንዳለብኝ እንቁላል አለው፣ አይብ አለው፣ ምንድነው እርጎ አለው። ሳየው በቃ ቁርስ የሚሆን ነገር መስራት እንዳለብኝ ገባ።
በሙሉ የቤት ሰራተኞች፣ የመንግስት ሰራተኞች፣ የቤት እመቤቶች እንዲሁም በተለያየ ሙያ ላይ ያላችሁ በሙሉ እንዲሁም አባወራዎች በ7696 የምናስቀድማችሁ ሙሉ ስማችሁን ላኩልን፣ እኛም እናወዳደራችኋለን። ተወዳዳሪዎች መልካም እድል። ከተሰጣችሁ 25 ደቂቃ ውስጥ 20 ደቂቃ ይቀራችኋል። ተወዳዳሪዎች አያያዛቸው በሙሉ በጣም ደስ የሚል ነው። አሁን በየመስሪያ ቤቶቻችሁ ስትሄዱ ጉዳችሁ ነው። ምሳ ይዛችሁ ሁሉ ኑ፣ ምሳ አምጡልን፣ ይሄ ሁላ ሙያ እንደምትባሉ እርግጠኛ ነኝ።
ግን ይህንን ሳናደንቅና ሳናመሰግን አናልፍም። ከተሰጣችሁ 25 ደቂቃ ውስጥ እችንም ሳልነግራችሁ አልቀርም። 10ሯን ተጠቅማችሁ ስንት ቀራችሁ? 15 አትሉ?
15።
እኔ በበኩሌ ዛሬ ቢላዋ ብሄድ በጣም ደስ ስለሚለኝ እባካችሁ የኔ ሆድ መቼም ስስ ናት፣ ቶሎ ነው የምትጨነቀው። ፍጥነታችሁን ጨምሩና ይህን ቢላዋ ዛሬ ውሰዱት።
ሲስተር መሰረት።
ከተሰጣችሁ 25 ደቂቃ ውስጥ 10 ደቂቃ ይቀራችኋል። ትንሽ ፍጥነት ጨምሩ። መልካም እድል። በድጋሚ ለማስታወስ የዛሬ ተወዳዳሪዎቻችን የመጀመሪያዋ ሃና ከገንዘብ ሚኒስቴር፣ መምህርት ሰሊማ እንዲሁም ሲስተር መሰረት። ቱም አላልፈው 4 ደቂቃ እንደቀራችሁ ነው። ባልነገራችሁ ደስ ይለኝ ነበር። ሲስተር መሰረት ሳህኖቿን ደርድራለች፣ እንዲሁም ግን ምግቦቿን እያወጣች ነው። ሕክምና plus cooking። ሀናም 1 ደቂቃ ተኩል እየቀራት ሳህኖቿን ደርድራለች። ሰሊማ ትንሽ ፍጥነት ጨምሪ።
እሺ።
አራት ከፈልጋችሁ ለእኔም አንድ አድርጉልኝ። ሲስተር መሰረት ደውሉን ደውላለች። 30 ሰከንድ ይቀራል። ሀናም ደውሏን ደውላለች። 10፣ 9፣ 8፣ 7፣ 6፣ 5፣ 4፣ 3፣ 2፣ 1። አልቋል ውድድሩ። ውድድሩ በዚህ መልኩ ተጠናቋል። ተመልካቾቻችን አስተውላችሁ ከሆነ ዛሬ ዳኞች ከወንበራቸው እንኳን ተነስተው አልጠየቁም። ምክንያቱም አሰራራቸው በጣም ስርዓት በተከተለ ጫጫታ፣ ቋቋታ፣ ቃቃታ በሌለበት ሁኔታ ስለሰሩ ነው። ፍርዴ ዳኞች ቢሆንም የመጀመሪያውን ምግብ የሰራችልን ሲስተር መሰረት ናት። ሲስተር ከሕክምና እና ምግብ እንደው ስታዩ ሐኪም የሆነ ሰው ብዙ ሰው አድነሻል፣ ብዙ ሰው አክመሻል። ከምግብ ሙያ ጋር ስታስተያዩ ምን ይመስላል አንቺ?
ያው ነው እንግዲህ ምግብም ያው ያክማል ብዬ ነው የማስበው ሰውን። አንደኛው ያው ጤነኛ ምግብ አመጋገብ ስነ ስርዓት ካለን ጤነኛ ህብረተሰብ ይኖራል ብዬ ነው የማስበው።
ሁለቱንም አጣምሮ የሰጣት እህታችን ሲስተር መሰረት የመጀመሪያውን ምግብ የሰራችልን እሷ ናት። ዳኞች ምን ትላላችሁ? መጀመሪያ ዛሬ ከወንበራችሁ ለምን አልተነሳችሁ?
ስጋት አልፈጠረም። ከስራው ጋር ተግባብተው ጀምረውታል። ስለዚህ ስጋት አልፈጠረም። ሲስተር በጣም ቆንጆ ነው እንትንሽ አጠቃላይ የሰራሽበት መንገድ፣ kitchen ኑን የያዝሽበት መንገድ፣ የተሰጠሽን station የምትሰሪበት መንገድ በጣም ደስ የሚል ነው። አንድ ሁሉንም ለውጠሽዋል። የተሰጠሽን ግብዓት የተሰጠውን ግብዓት ቀጥታ ያመጣሽው ነገር የለም። በጣም ምርጥ ለቁርስ የሚስማማ ምንድነው ማርማላዱን ከ yogurt ኡ ጋር ያዋሃድሽበት መንገድ በደንብ አድርጎ balance አድርጓል። ምክንያቱም እንቁላል ውስጥ የሚያቃጥል ነገር አለ። እንደገና ደግሞ በ yogurt sauce ኡ ስትመገቢው sweet and sour የሆነ በጣም የሚያዝናና የሰራሽውን ነገር በአጠቃላይ ወድጀዋለሁና ጎበዝ።
እኔም ተመስጬ ነበር ሳይሽ የነበረው ስትሰሪ፣ ርቀት ላይ ቢሆንም ግን የምትሰራቸው ነገሮች አይ ነበር። ከስራሽ ባሻገር ያመጣሽው ነገር ደግሞ በተለይ በጣም ምርጥ ነው። በጣም ቆንጆ ነው። የዳቦ toast crispy ስንላና በአማርኛ ተጠቀሙ ስለሚባል ይሄ ከሽ ከሽ እንዲል ያደረግሽበት ወይም ደግሞ ልምጥምጥ እንዳይል ሆኖ ያመጣሽው ነገር ውህደቱ በጣም ቆንጆ ነው። እንቁላል የጠበስሽበት አለመቃጠሉ ወይም ደግሞ ሰዓቱን ጠብቆ color ኡን ጠብቆ taste ኡን ጠብቆ የመጣ ሰናፍጩን እንቁላል ውስጥ ጨምረሽው እሱ ያመጣልሽ ውህደት፣ የጨው አቀማመምሽ አፍ ላይ ያመጣው ጤናማ የሆነ ነገር ነው ያመጣሽው። ስለዚህ ምንድነው የጠበቅነው እኛ እንቁላሉ፣ ሰናፍጩ፣ ዳቦ፣ አምባሻው ማለት ነው። ምን simply የሆነ ነገር ታመጣላችሁ ነበረ፣ ግን professional የሆነ ነገር ነው ያመጣሽው። በጣም ዘናጭ ቆንጆ ነገር ነው። መጥበሻ ስትጠቀሚ ወደ አሰራርሽ ስመጣ ቆንጆ ነገር ነው የተጠቀምሽው። አጋልሽው። ካጋልሽው በኋላ በጋለ መጥበሻ ላይ ነው አትክልትሽን የጠበስሽው እና check ማድረግሽው እሱን የሄድሽበት መንገድ ቆንጆ ነው። ጠረጴዛ አጠቃቀምሽ፣ እርጋታሽ፣ ሁሉ ነገርሽ ለዛ ያለው ነው። ጥሩ የሰራተኛ የቤት እመቤት እና ትክክለኛ ባለሙያ እንደሆንሽ አሳይቶኛል። እኔ እጅግ በጣም ደስ ብሎኛል።
ለዚህ ነው በ7696 M ን አስቀድማችሁ ሙሉ ስማችሁን ልካችሁ ተወዳደሩ የምንለው።
ያው balance ያደርጋል ብዬ ያሰብኩትን ነገር የሰራሁት። ጥሩ ነበር ውድድሩ። ያው እንግዲህ የሚያልፈውን እግዚአብሔር ነው የሚያውቀው።
ምርጡ ገበታችን በዚህ በደስ በሚል ሁኔታ እየተካሄደ ነው። በተለያየ ሙያ ላይ ያሉ ሰዎችን መጥተው ማስገረም፣ ማስደነቅ፣ ዳኞችን ማስፈንደቅ ጀምረዋል። ለሲስተር የሰጧትን አስተያየት ሰምተናል። የሚቀጥለውን ገበታ ደግሞ የሰራችልን ሀና ናት። ሀና ምንድን ነው የሰራሽልን?
ያው ስሙን ባላውቀውም እኔም አትክልት ስለምወድ ብዙ አትክልቶችን ተጠቅሜያለሁ። ከአትክልት የተሰራ ከእንቁላል ጋር ከሰላጣ ጋር ለመክሰስ የሚሆን ነገር።
ከስራ ከመሄድሽ በፊት ቤተሰብ አብልተሽ ልጆች አብልተሽ ነው አይደል ወደ ስራ የምትሄጂው?
አዎ።
ፍጥነትሽ ያስታውቅ ነበረ። ዳኞች የሚሉትን እንሰማለን።
እንግዲህ አንስ ቆንጆ ነው ማለት መጀመሪያ ግን እንትን የምለው ምንድን ነው በቃ አትክልቱን ሌላውን አዋህዶ የሆነ ነገር ለመፍጠር የተሄደው ሂደት ከምግብ ጋር ጥብቅ ቁርኝት እንዳለሽ ስትሰሪ ፍጥነትሽ፣ ጥራትሽ፣ መረጋጋትሽ እኔ እያየው ነበረ እና በሰዓት ነው የጨረስሽው። ሰዓትሽን በደንብ ተጠቅመሻል። ምናልባት እንደ እንትን ምግቡ ላይ እመጣለሁ መጥበሻ ላይ ሌላ ጊዜ ስትጀምሪ መጋል አለበት። አትክልቱን ተጠቅመሽ እንቁላሉን ስትጨምር ያመጣሽው ነገር ጥሩ ነገር ነው። ቆንጆ ቆንጆ ቁርስ አመጥቷል። የቁርስ ነገር ካሮቱ፣ የእንቁላሉ taste ትንሽ ጨው ያንሰዋል እንጂ በሙያ በጣም perfect ጎበዝ ነሽ፣ በጣም ጎበዝ ነሽ። ሰላጣው ላይ ስመጣ ምን ነው የተጠቀምሽው? ሰላጣው
የ parsley ቅጠል፣ እርጎውን፣ ቁንዶ በርበሬና ማርማላታውን ፈጭቼ dressing አደረኩ።
ከዚህ በፊት ሰርተሽ ታውቂያለሽ ወይስ ፈጥረሽ ነው እዚህ?
እንዲሁ ዝም ብዬ ፈጥሬ
ጎበዝ፣ በጣም ቆንጆ ታይቶ አይታወቅም፣ ግን እንግዲህ ምግብ እንዲህ ነው የሚፈጠረው። በጣም ቆንጆ ነው። ስታረጊው አይን ላይ ያምር ነበረ። አፍ ላይ ደግሞ ለማያይ ሰው አፍ ላይ በጣም ቆንጆ ነው። ለስላሳ ነገር ነው፣ healthy ነገር ነው፣ ጤናማ ነገር ነው ማለት ነው። እና በጣም ቆንጆ ነገር ነው ያለሽ። አምባሻዋም ሌላ መንገድ ነበረ፣ ዝም ብለሽ ነው ያመጣሻት። ቁጭ ነው ያለችው ሰዓት።
አይ ልጠብሳት አስቤ ነበር፣ ሰዓት ስላለቀብኝ ነው።
አዎ፣ እሷን የሆነ መንገድ ብትፈልጊላት ጥሩ ነበረ። አምባሻዋ ጥልቅ ያለ ውጤት ለማግኘት ግን ሌላ መንገድ ብትጠቀሚበት ጥሩ ነበረ። እሱ እንደ ውድድር ግን በጣም ቆንጆ ነው።
ጥረትሽ ጥሩ ነው፣ ግን ምንድነው ስራ ስትሰሪ በራስሽ ላይ risk ማብዛት የለብሽም። አሁን አንቺ ብዙውን ሰዓት የወሰደብሽ ምን እንደሆነ ታውቂያለሽ? ብዙ ከተፍሽ።
ብዙ ከተፋ ላይ ትኩረት አለች። ብዙ ነገሮችን ጨመርሽ። አሁን ለምሳሌ ይሄኛውን ስታዩ ካሮቱ dominate አድርጎታል። ይጣፍጣል። አሁን ይሄ ቁርሱ ይጣፍጣል ማለት ነው። ቁርስ አይነት ነገር ነው አይደል? ይጣፍጣል እና የመጣፈጥ አይነት ባህሪ የፈጠረው አለመመጣጠኑ ነው። መጨረሻ ላይ ደግሞ ስታቀርቢ ምንጊዜ ምንድነው የምታቀርቢበት ሳህን busy እንዳይሆን ሰብሰብ ሰብሰብ ብታረጊው ለተመጋቢው የበለጠ invite ያደርጋል ወይም ይጋብዛል።
ግብአቱን ሳየው ያሰብኩት እንደ ሳንድዊች ነገር ሰርቼ በእርጎውና በሰናፍጩና በእንትኑ ደግሞ የሆነ dressing ነገር ነበር ለመስራት ያሰብኩት። ያሰብኩትን በብዙ ሰርቸዋለሁ። የዳኞቹ ሀሳብ በጣም ጥሩ ነው። በእነሱ መዳኘት በጣም ደስ ይላል። ወደ ቀጣዩ ዙር ማልፍ ይመስለኛል 50-50%።
ዳኞች ለሃና የሰጧትን አስተያየት ሰምተናል። የሚቀጥለው ምግብ የሰራችልን መምህር ሰሊማ ናት። መምህር ሰሊማ ምን ሰራሽልን?
መስራት ያሰብኩትና የሰራሁት አልተመሳሰለም። ሰዓትም አደናገረኝም። እንቁላሉን በብዛት በ vegetable አድርጌ ቂጣ መጋገር ነበረ። ከሰዓቱ እጥረት አንጻር እንቁላሉን ብቻ ነው የጋገርኩት። Yogurt ኡን ደግሞ በድንች ካሮት አድርጌ እንደ ሰላጣ የ yogurt ሰላጣ የሰራሁት።
ምግብ ስራና መምህርነት እንዴት ነው? አብሮ የሚሄድ ነገር ነው?
አዎ፣ ያው ልጆች ካሉ አብሮ ይሄዳል። ልጆች ሲበሉ ምግብ check እናደርጋለን። የተበላሸ ሊኖር ይችላል። አንዳንዴ ጥሩ ያልሆነ ሽታ የሚኖረው ስለሚኖር በጥንቃቄ check አድርገን ለልጆች ምግብ የምንከፍትላቸው ሲበሉ።
ስትከትፊ የተላጠውን cucumber ነው የቀመስሽው አይደል?
አይ፣ ጫፉን ቆርጬ ነው የቀመስኩት።
እኮ ከተላጠ በኋላ ነው። ከተላጠ በኋላ ነው። ሁልጊዜ እንደዚህ አይነት ነገሮችን መቀመስ ያለባቸው እዛ የምትከትፊበት አካባቢ መከተፍ ሳይጀምር ነው። ገብቶሻል? አሁን ለምሳሌ የ cucumber የመረረ ቢሆን ኖሮ በተፈጥሮ already መክተፊያሽን አበላሽቶታል መራራው። ምክንያቱም ብዙ ነገሮችን ስለሚያበላሽ እንዳለ cooking ሽን እንደገና ሀ ብለሽ እንድትጀምር ያደርግሻል። ስለዚህ ከተላጠ በኋላ ሳይሆን ሳይላጥ ነው መቀመስ ያለበት ማለት ነው። ሌላው እንደገና ስትሰሪ፣ kitchen ሽ ውስጥ ስትሰሪ የምትቆሚበት አካባቢ የምትሰሪያቸው ነገሮች ፍንጥጣሪ ወደ መሬት እንዳይወድቅ ማድረግ አለብሽ። ለምን እሱ ራሱ አንሸራቶ ይጥልሻል እዛው ጋር እያለሽ ማለት ነው። አምባሻውን slice አድርገሽዋል ብትጠብሺው ኖሮ ከዛ በኋላ jam ኡን አነስ አድርገሽ ይሄን እንቁላሉን ዝም ብለሽ አሁን ዳር ከምታመጪው እዛ ውስጥ አስገብተሽ bite size ወይንም ይሄ ለጉርሻ የሚሆን አይነት አሰራር ሰርተሽው ብታመጪው በጣም ጥሩ ነበር። የበለጠ ውጤቱን ከፍ ያደርገው ነበር። እቺኛዋ የመጨረሻዋ ላይ ግን የድረስ የድረስ ሆነች። ለምን ቅመማውን አልቀመስሻትም? እንትን ነው፣ plain ነው የሆነው ማለት በቂ ቅመማ አላደረግሽበትም፣ አልተቀመመም፣ ጣዕም የለውም። ሀሳብሽ ጥሩ ነው፣ ዘመናዊነት ይታይበታል አቀራረብሽ እና በአጠቃላይ ግን ለምግብ ዝግጅት ያለሽ ትኩረትና ፍቅር በ plate ሽም በአጠቃላይ በሂደቱ ታይቷል።
አትክልቶቹን ከታትፈሽ ገንፈል አድርገሻቸው ነበረ። ከዛ በኋላ ከ yogurt ኡ ጋር ቀላቀልሽው፣ ከእርጎ ጋር ቀላቀልሽው እና ስትቀላቂው እርጎ ምን አደረገው? ትኩስ አደረገው እና ሙቅ ነው። አሁን በማንኪያ ስበላው አብሮ እርጎውም ከአትክልቱ ጋር ተንተክትኮ የመጣ ነው የሚመስለው እና አበላሸው። እሱም ምንድነው ማድረግ ያለብሽ? ካበሰልሽው በኋላ በቀዝቃዛ ውሃ አይደለ ለብ አድርገሽው ወይም ቀዝቃዛ ውስጥ ከተሽው ከቀዘቀዘ በኋላ እርጎ ውስጥ ብትከቺው ቆንጆ የቀዘቀዘ ነገር፣ ምክንያቱም ቀዝቅዞ የሚበላ ነገር ስለሆነ አይደለ? እንደዛ ነው።
አዎ፣
ሌላ ጊዜ እንደዛ አድርጊው እንጂ ትኩሱን ነገር ከእርጎ ጋር ባትቀላቂው ቆንጆ ነው።
በእነሱ መዳኘት ራሱ ቀላል አይደለም። እዚህ መጥቶ እኔ የቱ ጋ እንዳለሁ ራሴን እንደ ባለሙያ ቆጥር ነበረ። የቱ ጋ እንዳለሁ አሳይቶኛል። ያሰብኩትን አልሰራሁም። ውጤታማ ነኝ ብዬ አላሰብም። ወደ ሁለተኛ ዙር አላልፍም ብዬ ነው የማስበው።
ውድድሩ የመጀመሪያው ዙር ውድድር በዚህ መልኩ ተጠናቋል። ለኛ እናንተ ውጤቱን ከመስማታችሁ በፊት ለኛ እዚህ ድረስ መምጣታችሁ ብቻ ለኛ አሸናፊዎች ናችሁ እናንተ። ከደቂቃዎች በኋላ እንመለሳለን።
በጣም ጥሩ ነው ያገኘሁት።
በጣም interesting ነበረ። የሰዎቹ እንግዲህ የተወዳዳሪዎቻችን እርጋታ፣ ብስለት ታይባቸዋል።
ጊዜያቸውን የተጠቀሙበት መንገድ በጣም ተጠቅመውበታል። ምንም ነገር ጠንቅቅ ብለው የጠረጴዛቸውን ሁኔታቸውን ስትመለከት በቃ ደርባባ የምትላቸው ይህን word ስትጠቀም ጥሩ ነው። እንደውም ደርባባና እህቶቻችን ናቸው። እንግዲህ ዛሬ አስደስተውናል።
ግብአቶቻቸው የሚፈልጉትን ነገር ሁሉ አምጥተው ብዙ ሳይመላለሱ ጸጥ ብለው እዛ ጋር የጨረሱት።
እና እኔ ሁለት ነገሮች በጣም ዛሬ impress አድርገውኛል። ሁለት ነገሮች ማለት sister የሰራችበት plating ጓ፣ mustard ኡን በቃ balance ያደረገችበት መንገድ በጣም የሚገርም ነው። ሀና ደግሞ dressing ኡ የሚገርም dressing ነው የሰራችው።
መመጣጠኑ ከሰራችው ሰላጣ ብዛት ጋር መመጣጠኑ ብዙ ጊዜ የማናገኘው ነገር።
መመጣጠኑ፣ የከተፋ perfection እሷ ላይ ያላያችሁ
እሷ እርጋታዋ mise en place
እንትኗ brunoise የከተፈቻቸው ነገሮች equal አልተሳሳተችም እና በጣም ይገርመኛል።
አዎ ልክ ነው፣ ትክክል ነው። ቆንጆ ነበር።
እና የሚገርሙ ተወዳዳሪዎች ናቸው።
እሺ፣ እንዴት ነበር ውድድሩ?
ያው እንደጠበቅኩት አይደለም። እኔ ያሰብኩትና የሰራሁት አይመሳሰልም። ወደ ሁለተኛው ዙር አልፋለሁ ብዬ አላስብም።
ያው ማለት ብዙ ግብአቶች አበዛሁኝና የተወሰነ የፈለግኩት ነገር አልሆነልኝም፣ ግን የሰራሁት ጥሩ ነው። እንደ ተወዳዳሪ በሙያውም ውስጥ ስለሌለው ወደ ሁለተኛ ዙር አልፋለሁ ብዬ አስባለሁ።
ያሰብኩትን የሰራሁት ትንሽ ግን የመደናቀጥ ነገር አለ። ካሰብኩት ውጪ ከትፌ ነበር እና ያስቀረሁትም ነገር አለ። በዛብኝ ያመጣሁት።
ያው በጣም ያስፈራል።
ውድድሩ በዚህ መልኩ ተጠናቆ ወደ ዳኝነቱ ሰዓት ላይ ደርሰናል። ለእኛ ግን እዚህ መምጣታችሁ ብቻ እናንተ ሰዓታችሁን ጊዜያችሁን መስዋዕት አድርጋችሁ በትልቅ ኃላፊነት ላይ የምትገኙ ናችሁ። ለዚህ በኢቢኤስ እና በምርጡ ገበታ ስም ከልብ እናመሰግናችኋለን። እዚህ መምጣታችሁ ብቻ አሸናፊዎች ናችሁ። ለሀገራችሁም ብዙ ነገር የምታደርጉ ናችሁ። አሁንም በድጋሚ እናመሰግናችኋለን። ተሸናፊና አሸናፊ በውድድር መሃል የግድ ስለሆነ ወደሚቀጥለው ዙር የማያልፈው የማን ገበታ ነው? የሃና ነው? የሰሊማ ነው ወይስ የመሰረት? 1 2 3። ወደሚቀጥለው ዙር የማያልፈው የማን ገበታ ነው? የሃና ነው? የሰሊማ ነው ወይስ የመሰረት? 1 2 3። ወደሚቀጥለው ዙር ያላለፈው ገበታ የሰሊማ ነው። ዳኞች በዚህ ላይ የምትሰጡት አስተያየት ምንድን ነው?
ሰሊማ እንግዲህ ቅድም እንደነገርንሽ ነው ውድድሩ ሲጀመር ማለት ነው። ማለት ይሄ ውድድር አላሸነፍሽም ማለት ሙያ የለሽም ማለት ግን አይደለም። ሙያ በደንብ አለሽ። ደርባባ እናት ነሽ፣ ደርባባ መምህርት ነሽ እና ያለሽ የስራው ስነ ምግባር በጣም ቆንጆ ነው። ግን ውድድር ስለሆነ እንደነገርኩሽ ነው ቅድም ሙቅ ነገሮችና ቀዝቃዛ ነገሮች የመቀላቀሉ ነገር እሱም ትንሽ balance ኡን አሳጣብሽ እና ይዞብሽ ሄደ። በሱ ምክንያት ነው እንጂ ሌላ ነገር አይደለም። እና ዳቦውን toast አለማድረግና እንቁላሉን በቀላሉ ሳንዱች እንዲሆን አርገሽ አለመምጣትሽ ትንሽ ዝቅ አድርጎሻል እንጂ ያን ያህል የተጋነነ ሽንፈት አይደለም። ግን እንደ ውድድር ግን ያው ትንሽ ይበልጠውሻል።
ዛሬ ካንቺ በጣም የተለየ ነገር የወሰድነው ነገር ቢኖር የደባለቅሻቸውን ነገሮች እኩል አድርጎ አመጣጥኖ የመክተፍ ክህሎት በአንደኝነት ካንቺ ነው ያየነው እና ይሄ ወስደነዋል እኛ እንደ ጥሩ takeaway ማለት ነው።
ኢቢኤስን አመሰግናለሁ። የእነሱ አስተያየት እኔን ይጠቅመኛል ብዬ አስባለሁ። የነገሩኝ ነገር ትክክል ነው። አስተካክላለሁ። ደግሞ ተመልሼ እመጣለሁ።
የመጀመሪያው ዙር ውድድር በዚህ መልኩ ተጠናቋል። እናንተስ በየቤታችሁ ያላችሁ የዚህ ሙያ ችሎታ አለን የምትሉ በተለያየ ሙያ ላይ ያላችሁ እንደዚህ መጣችሁ እንደነሱ ድንቅ ብቃታችሁን እንድታሳዩ በ7696 M ን አስቀድማችሁ ላኩልን። እኛም እናወዳድራለን። ከደቂቃዎች በኋላ እንመለሳለን።
የመጀመሪያው የምርጡ ገበታ ውድድር ባያችሁት መልኩ ተጠናቆ ወደ ሁለተኛውና 15,000 ብር ወደሚያስገኘው ውድድር ለመጀመር ትንሽ ደቂቃዎች ቀርቶናል። ይህንን ውድድርም የምናካሂደው በሲስተር መሰረትና በኢኮኖሚስት ምሩቅ በሆነችው በሃና በኩል ነው። ውድድሩ ከዚህ በፊት እንዳደረጋችሁት ሶስት ሶስት ሳህኖች ትሰራላችሁ። ተወዳዳሪዎች መልካም እድል እየተመኘንላችሁ ሞሰቦቻችሁን ከፍታችሁ የተሰጣችሁን ግብአት እዩት። እርድ፣ የተፈጨ ስጋ፣ ፓስታ፣ ማንጎና ዝኩኒ ነው። ከተሰጣችሁ ግብአት በተጨማሪ ወተትና የስጋ ተዋጽኦ ፍሪጅ ውስጥ፣ ቅመማ ቅመሞች መደርደሪያ ላይ እንዲሁም አትክልቶች ከኔ ጀርባ ይገኛሉ። ውድድሩ ተጀምሯል። ብዙ ነገር እንደምታስተካክሉ ባለሙሉ ተስፋ ነኝ። እንዲህ አይነት የሚጣፍጥ ገበታ በፊት እንደነገርናችሁ ሰዓቶቻችሁን መጀመሪያ አካባቢ በስርዓቱ መጠቀም በኋላ ላይ ይቀላችኋል ስራው። ስለዚህ ፍጥነታችሁን ካሁኑ ትንሽ ጨመር አድርጉ። ዛሬ ይህን ውድድር ያሸነፈ መቼም ነገ መስሪያ ቤት ሲገባ እንኳን ደህና መጣችሁ እናመሰግናለን ምናምን የሚል ህፃናት ልጆች አበባ ይዘው ምናምን ነው የሚጠብቋችሁ። መልካም እድል። የግድ ሆኖብኝ የእንጀራ ነገር ሆኖብኝ ሰዓት መናገር አይቀርምና ተወዳዳሪዎች ከተሰጣችሁ 25 ደቂቃ ውስጥ 5 ደቂቃ ተጠቅማችሁ 20 ደቂቃ ይቀራችኋል።
ምን ልትሰሪ አሰብሽ?
ፓስታውን በአትክልትና በስጋ ሶስ አድርጌ አንድ ላይ ልሰራ ነው።
እሺ፣ ምን እየሰራሽ ነው? ምን አሰብሽ?
ፓስታ አድርጌ ወተት ያለው ወተት ጨምርበትና እንደገና ደግሞ አትክልቶቹን ለማድረግ ያሰብኩት።
ውሃሽ አላነሰም? ውሃሽ በጣም አንሷል፣ እየተቃጠለብሽ ነው።
በዚህ አጋጣሚ ተወዳዳሪያችን ሀና በማስተርስ በቅርቡ በኢኮኖሚስት የምትመረቅ መሆኗን ልገልጽ እፈልጋለሁ። በማስተርስ ተመርቃ ሰርታ ልጆች አሳድጋ እንደገና እንደዚህ cook አርጋ በጣም ያስደንቃል። እህታችን ሲስተርም በዲፕሎም ተመርቃ እንደገና በአይን ሕክምና ላይ የተሰማራችና ሀገራችን የምትፈልጋቸው ሙያ ውስጥ ያለች በመሆኗ አሁንም ሲስተርን እናመሰግናለን። ከተሰጣችሁ 25 ደቂቃ ውስጥ 10 ደቂቃ ተጠቅማችሁ 15 ደቂቃ ይቀራችኋል። አሁንም መልካም እድል። እውነት ለመናገር እኔ ምግብ መስራት በጣም ነው የምወደውና አንዳንድ ነገሮች ሳይ በጣም ያስደስተኛል። እንዲሁም ጓደኞቼ በጣም ይደሰታሉና ሌላ ሙያ ላይ ልንሆን እንችላለን፣ ግን ምግብ መስራት ደግሞ ራሱን የቻለ ፍላጎት ነውና እባካችሁ ይሄ ችሎታ ያላችሁ በሙሉ በ7696 የምን አስቀድማችሁ ላኩልንና እንደዚህ የሚገርም ችሎታቸውን እንደምናየው እንደነሱ ኑና አሳዩን። ዛሬ እቺ ነገር እንጃልሽ እንጃልሽ እንጃልሽ። እኔ በበኩሌ ሰዓት ሳልናገር ዝም ብዬ እናንተን ብቻ በመለከት ደስ ይለኝ ነበረ። በጣም ደስ የሚል ውድድር ነው። በጣም ከባድ ውድድር ነው። ከተሰጣችሁ 25 ደቂቃ ውስጥ 10 ደቂቃ ይቀራችኋል። መልካም እድል። ትንሽ ፍጥነት ጨምሩ። የስራዬ ነገር ያስገድደኛልና ሰዓቱን ልንገራችሁ፣ ባልነገራችሁ ደስ ይለኝ ነበረ። ከተሰጣችሁ 25 ደቂቃ ውስጥ 20 ደቂቃ ተጠቅማችሁ 5 ደቂቃ ይቀራችኋል። ይሄ ውድድር ዛሬ የዚህ ውድድር ሽልማት ቢላዋም ከተበላ ገንዘብ ሚኒስቴር ወይ ጤና ሚኒስቴር የትኛው ነው የሚያሸንፈው? መልካም እድል። ውድድሩ እየተካሄደ ያለው ዳኞች የሚሉትን ነገሮች በሙሉ ተግባራዊ በማድረግ በጣም ስነ ስርዓት በጠበቀ መልኩ ነው እያካሄዱ ያሉት። ስለዚህ ምስጋና ይገባቸዋል። አሁንም መልካም እድል። 2 ደቂቃ ከ40 ሰከንድ ይቀራቸዋል። ሀና ገበታዎቹን ደርድራለች። ሀና ለሷ ምርጥ ነው ያለችውን ገበታ ሳህን ላይ እየደረደረች ነው። 1 ደቂቃ ተኩል ይቀራችኋል። ፍርሃት፣ ድንጋጤ የሚባል ነገር የለም። 30 ሰከንድ ይቀራችኋል። ጫን ያለው ነው ዛሬ። 10፣ 9፣ 8፣ 7። ሀና ደውላለች። ይሄም አልቋል። ውድድሩ በዚህ መልኩ ተጠናቋል። ካየኋቸው ውድድሮች በሙሉ ያስገረመኝ ያስደመመኝ ውድድር ነው። አሁንም ተወዳዳሪዎች መልካም እድል ይሁንላችሁ። እነሱን እያያችሁ ይሄን ሙያ ይዛችሁ በየቢሮ ቁጭ ያላችሁ በ7696 M ን አስቀድማችሁ ላኩልን፣ እኛም እናወዳድራችኋለን። ፍቃድ ከመስሪያ ቤት ካስፈልጋችሁ እኔ ፈርሜ ጠይቅላችኋለሁ። የዛሬው የምርጡ ገበታ ውድድር እንዲህ በሚያስገርም በሚያስደንቅ እውነት እነዚህ ሰዎች የኢኮኖሚስት ምሩቅና ነርስ ናቸው ወይ እስኪያስብል ድረስ ዳኞችን ባይነሱም እዛው ተጠጋግተው እንዲህ የተነሱ በቃ እዛን ለመግባት ምንም እስካይቀራቸው ድረስ አስገርመው አስደንቀው አልቋል። የመጀመሪያውን ምግብ የሰራችልን ሀና ናት። ሀና ምን ሰራሽልን?
ፓስታና የ cucumber ያለበት ሰላጣ አንዳንዴ የቱርክ ምግብ show ላይ ያለውና እሱን ነው የተጠቀምኩት። ማንጎውንም ጨምሬ የሚያቃጥልና የሚጣፍጥ ጣዕም እንዲኖረው ማለት ነው።
እሺ የዳኞችን አስተያየት እንሰማለን። ካቆሙ መብላት ካቆሙ እንሰማለን። ካላቆሙ ደግሞ ሲጨርሱ ይነግሩናል።
ሰላጣ በጣም ትወጃለሽ አይደል? ቤት ሁሌ ትሰራለሽ ሰላጣ?
አዎ ያው ክብደትም ስላለኝ ለመቀነስ አትክልት ነው የምመገበው። የመጀመሪያ ልጄም እንደዛ ይወዳል በጣም ሰላጣ በጣም ይወዳል።
ምን ይወዳል? እናንተን ነው እጅ ቸር ነው። ጠዋት serve እያየን ነበረ። የሆነ ትንሽ ነገር አይበቃሽም። ሙያ excellent፣ በጣም ጎበዝ። በጣም የፓስታ አቀቃቀልሽ ሰዓቱን ጠብቆ የመውጣት ነገር፣ ይሄ ጭፍልቅ አለ ማለቱ ቆንጆ ነገር ነው። ጠንቃቃ ነሽ፣ የስራ ጽዳትሽ ሁሉ ነገር ነው። እንደ ውድድር ግን ማንጎውን ፈጭተሽው ብድግ እንዳለ ያደረገኝ ያው ማንጎ ያዘኝ እንጂ ብድግ ብልልሽ ደስ ይለኝ ነበረ። በጣም ጎበዝ፣ ቆንጆ ነው taste ኡ።
ጥሩ የሆነ የስራ ሂደት ነው የነበረሽ። በጥሩ ሁኔታ ነው አካባቢሽን ያስተዳደርሽው። ጥሩ አላዝረከረክሽም። አሪፍ ነው። ያ ማለት hygienic ወይንም አካባቢ ንጽህና በጥሩ ሁኔታ ነው የጠበቅሽው። እሱ በጣም ጥሩ ነገር ነው። Hot area ው ላይ ወይንም እዛ ፓስታውን ስትቀቅይ ሁልጊዜ ፓስታ የሚቀቀልበትን ድስት መመጠን፣ ውሃውን መመጠን አለብሽ። ፓስታው al dente ነው አቀቃቀሉ፣ ማለት ጥርስ ያዝ የሚያደርግ በጣም ሁሉም ሰው ብዙ በተለይ international አመጋገብ ላይ በደንብ የሚመረጥ ነው። ስፓጌቲን ስትሰሪ እውነትም በጣም ጎበዝ ነሽ። ወደ salad ኡ ስንሄድ zucchini ውን blanch አድርገሽ ማቀዝቀዝ ነበረብሽ። አንቺ በቀጥታ ጥሬውን የተጠቀምሽው cucumber መስሎሽ ሊሆን ይችላል፣ አላውቅም። እሱ ምናልባት እኔ እዚህ ጋር እንደ ሁለተኛ ስህተት የወሰድኩት ነው። ከዛ ውጭ የ color combination ኑ፣ አቀማመጡ፣ portioning ኡም በደንብ የተመጣጠነ ነው እና ጥሩ ነው። አፍ ላይ ደግሞ የማቃጠል ነገር አለው፣ ግን የሚያቃጥለውን ነገር ደግሞ ማንጎ መልሶ ያበርደዋል እና የምግብ ተዝናኖት በደንብ አለው plate ሽን ላይ ማለት ነው።
ለእኔ ብዙ ነገር ነው እዚህ መጥቶ መወዳደሩ ራሱ።
ዳኞች ለሃና የሰጧትን አስተያየት ሰምተናል። የሚቀጥለውን ገበታ የሰራችልን ሲስተር መሰረት ናት። ሲስተር መሰረት ምን ሰራሽልን?
የተሰጠኝ ግብአት ያው ፓስታ በአትክልት እንድሰራ አስገደደኝና በተፈጨ ስጋ አንድ ላይ አትክልቱን በተፈጨ ስጋ አድርጌ አንድ ላይ ሶስ እንደ ስልስ ነገር አድርጌ አትክልት እኔ የጨመርኩበት የፈረንጅ ቃሪያ ጨምሬበታለሁኝ፣ ካሮት ጨምሬበታለሁ። ያው እንትን እንዲሆንልኝ ደግሞ ማንጎን ፈጭቼ ነው የጨመርኩት። እንደ ሶስ በደንብ እንዲፈስ ነበረ። ማንጎ አማነሰችኝ፣ ሰዓቷን መጠረኝ። በደንብ ራስ አድርጎ እንትን እንዲል ነበር ያሰብኩት። እንግዲህ
የዳኞችን አስተያየት እንስማ።
Table አያያዝሽ ያው በጣም ጥሩ የሚባል ነው። ስፓጌቲውንና ሶሱን በተለያየ ማቅረብሽ እንደዚህም ይቀርባል፣ እንደዚህም ይቀርባል። የ color ውህደቱንም የበለጠ አሪፍ ያደርገዋል እና አትክልት ደግሞ እዛ ውስጥ መጨመርሽ እንግዲህ ያው አንቺ የሕክምና ባለሙያ እንደመሆንሽ መጠን የምግብ ይዘቱን ወይንም ንጥረ ነገር ይዘቱን በደንብ ነው ያበለጸግሽው። ስፓጌቲው ምንድን ነው? Plain ነው። Plain ስለሆነ ያቀረብሽው ሶሱን ስትቀምሚው ምን አይነት ዘዴ ምን አይነት ሀሳብ ማሰብ ነበረብሽ? Seasoning ኡን ትንሽ ሞቅ ማድረግ አለብኝ። ምክንያቱም ተመጋቢው ከፓስታው ጋር አዋህዶ ሲበላው እዚህ ያለው የቅመማ መጠን ሲበተን ስለሚያንስ ጉርሻውን ውሃ ውሃ ያሰኘዋል። ከዛ ተመጋቢው ደግሞ አይጣፍጥ ሚልና ጨው ይጨምርበትና ይበላሻል። እና ልክ ይሄን ማሰብ ወጣ በኋላ መሆን ያለበት technically ሰፋ ያለ ነገር ላይ ትዘረግፊውና ትንሽ oil በጣም ሳታበዢ oil ታደርጊዋለሽ። ከዛ በሹካ ነካ ነካ እያደረግሽ ሙቀቱ ከውስጥ እንዲወጣ ይሆናል። ከዛ መጨረሻ ላይ ስፓጌቲው ብቻውን እንኳን ቢበላ ይጣፍጣል። አሁን ግን በውሃ ተቀቅሏል፣ እንደገና በውሃ ታጥቧል። ስለዚህ የታጠበ ስፓጌቲ ይሆናል ማለት ነው። እና ሶሱን አልፈልግም እስቲ ብቻውን ልብላ ቢል ተመጋቢው ውሃ ውሃ እንዲለው ያደርጋል። እና እነዚህን ምጠናዎች ሁልጊዜ ማሰብ ያስፈልጋል።
የፓስታ አቀቃቀል የሰዓት አጠቃቀምሽን በጣም ቆንጆ ነው። ማለት አልቦካብሽም። ያው ቅድም እንዳለች ነው፣ ካወጣሹ በኋላ በዘይት አርገሽበት ትንሽ አልተያያዘም። በእርግጥ ብታደርጊው ትኩስነቱን እንዳያጠፋ ያደርገዋል እና ትንሽ ጨው ያንሰዋል። ጨውና ሌላ ቅመማ ቅመም ነገር ያንሰዋል። ከለሩ ቆንጆ ነው። የዝኩኒው አጠባብ የጠበሽበት ሰዓት አይቼዋለሁ። ሰዓቱን ጠብቀሽ መጨረሻ ላይ ነው የጨመርሽው እሱን። ፓፕሪካው እሱም ሳይሞት በደንብ ሳይበስል ራሱን ጠብቆ ነው የወጣው። ካሮቱ ያው መብሰል ነበረበት፣ እንደዛ ነው የበሰለው። ቆንጆ ነገር ነው፣ ግን የጎደለው ነገር አለ። የሚጎላው ታውቂዋለሽ አይደለ? ቅመም ይጎለዋል። በአብዛኛው ቆንጆ professional ጥሩ ነገር የሰራሽው እና እናመሰግናችኋለን።
15,000 ብር ማሸነፍ ይመስለኛል። ግን ያው እግዚአብሔር ነው የሚያውቀው። ጓደኛዬም ጎበዝ ተፎካካሪ ነበረች እና እግዚአብሔር ነው የሚያውቀው። ማሸነፍ ግን ይመስለኛል። ዛሬ የትንሿ ልጄ 2 ዓመቷ ነው፣ ልደቷ ነበረ። ያው በቃ እስቲ ልወዳደር በሷ ልደት ቀን ብዬ ነው የመጣሁት። ባሸነፍ ለእሷ ስጦታ ለታላቋም ስጦታ ሰጥበታለሁ።
የዳኞቹን አስተያየት ሰምተናል። 15,000 ብሩን የሚወስደው ማን ነው? ከደቂቃዎች በኋላ እንመለሳለን።
እንዴት ነበረ?
ጥሩ ነበር። ያው ይሄኛው ትንሽ ከበድ ይላል። ከመጀመሪያው ለእኔ ትንሽ ከብዶኛል። ለምን ስጋ፣ አትክልት፣ ፓስታ፣ ካሮትም ስልጥጄ ላይ ነበረ። ያው እንደተሰጠኝ አስተያየት ትንሽ ደንገር ብያለሁ እዚህኛው ላይ።
ምን ይመስልሻል? እኔ አንቺ የምታሸንፊ ይመስለኛል።
እሱን እግዚአብሔር ነው የሚያውቀው።
ጥሩ አብስያለሁ ብዬ አስባለሁ። ቢያንስ እዚህ መጥቼ መወዳደሬ በዳኞቹ መዳኘቴ ራሱ ትልቅ ነገር ነው። በሰዓት በሰዓት በአግባቡ መጠቀም መቻልን የተማርኩበት ስለሆነ የሚያሸንፈውን ያው እግዚአብሔር ያውቀዋል።
ማለት የሚያስደስት ሂደት ነው የነበረው። ማንጎውን ሲስተር የተጠቀመችበት መንገድ በቃ ተጠቅመዋለች፣ ግን አይታይም። በጣም ግን በጣም secret ሆኖ ታገኘዋለህ። እና አምስቱንም እንትን ያዋሃደችበት መንገድ በጣም ገርሞኛል፣ በጣም ገርሞኛል። ሀና ደግሞ ሁሉንም በደንብ አድርጋ አዋህዳቸዋለች። ምንድነው አሁን ሀና ጋር በጣም ያቀረበችበት መንገድ ጣዕሙ ምናምን በጣም ጥሩ ነው። የሚገርም አይነት የስራ እንቅስቃሴ ነው ያለው። እንደገና ማንኪያውን ቀምሳ ያስወገደችበት መንገድ professional ኦች እንኳን አያደርጉትም። እና በጣም ብዙ ደስ የሚል ነገር አይቻልም።
ልጆቹ እውነት ጥሩ እናቶች ናቸው። የቤት እመቤት አይደሉም። የተለያየ profession ያላቸው ትልልቅ ስራ ያላቸው ሰዎች ናቸው። ከእሱ አንጻር እጃቸው በጣም ተፍታቷል በዚህ ስራ። አይታችሁ ሲከትፉ ምን ሲሉ ከዚህ ስራ ጋር በጣም እኔ ማየው ምግቡ መስራታቸው ብቻ አይደለም፣ ያላቸውን ኃላፊነት እንትን ነው የምመለከተው። ቤት ውስጥ ደክመው መጥተው እንደገና ምግብ ደግሞ ይሰራሉ እና passion አላቸው ለዚህ ነገር ላይ በጣም ይሰራሉ።
15,000 ብር የሚያስገኘውና ሁለተኛው ዙር ውድድር የዚህ ሙያ ባለቤት ባልሆኑና በሌላ ሙያ ሀገራቸውን እያገለገሉ ባሉ ሴት እህቶቻችን በዚህ መልኩ ተጠናቆ ለውጤት በቅቷል። ይህን ውድድር ያሸነፈው ማን ነው? በዚህ አጋጣሚ ዛሬ የሲስተር መሰረት ልጅ የአናሜል መሐሪ ሁለተኛ ዓመት የልደት በዓል ነው። አናሜል በኢቢኤስ እና በምርጡ ገበታ ስም እንኳን ተወለድሽ፣ አድገሽ አንቺ ደግሞ ዶክተር ያርግሽ ብለናል። እዚህ ውድድር ማን ነው ያሸነፈው? ቅድም እንደተናገርነው ሰዓታችሁን መስዋዕት አድርጋችሁ እዚህ ድረስ መምጣታችሁና ያላችሁን ችሎታ በጣም በዓለም ላይ በሚታየው በኢቢኤስ በምርጡ ገበታ መጥታችሁ ማሳየታችሁ ራሱ ለኛ አሸናፊዎች ናቸው። ግን ውድድር አንድ አሸናፊ ይኖረዋልና ይህን ውድድር ያሸነፈው ማን ነው? ሲስተር መሰረት ናት ወይስ ሀና ናት? ይህንንም ለማየት 1 2 3። የዚህ ውድድር አሸናፊ ዳኞችን ብዙ አመካክሮ ብዙ አነጋግሮ ግን በሁለቱም በፊት ባደረግነው ውይይት በጣም ተደንቀው ተገርመው በትንሽ ነገር ሲስተር መሰረት እንድታሸንፍ ሆኗል። ይህንን ያደረጉበትን ይህን ፍርድ የሰጡበትን ምክንያታቸውን ዳኞች ይነግሩናል። ዳኞች ምን ትላላችሁ?
እንኳን ደስ ያለሽ ሀና። ምን መሰለሽ፣ አሁን ውድድር ሲሆን የሩጫ ውድድር ታያለሽ አይደለ? አንዳንድ ጊዜ ለማይክሮ ሰከንድ ሰዎች ይሸናነፋሉ፣ ለትንሽ ማለት ነው። ያንቺም እንደዛ ነው የሆነው። ምንድነው ጥረትሽ፣ ሙያሽ፣ አያያዝሽ በጣም ጎበዝ ነሽ፣ ባለሙያ በቃ የምትባይ ሴት ነሽ። ምክንያቱም የሚያውቁሽ ሰዎች ሊመሰክሩ ይችላሉ፣ እኛ ባየነው እይታ ማለት ነው። ጎበዝ ነሽ። ግን ምንድነው ውድድሩ ሁለት part ነበረው አይደል? የመጀመሪያውና ሁለተኛው ማለት ነው። የመጀመሪያው ላይ ሲስተር ያሳየችው ብቃት በጣም ቆንጆ ነበር። ለሁለተኛው ውድድር ትልቅ ነገር ነው ይዞላት የመጣው።
በአጠቃላይ ግን በጣም ደስ የሚል ውድድር፣ በጣም ፈታኝ የሆነ እኛንም አሸናፊውን ለመለየት በደንብ የፈተነን ውድድር ስለሆነ ያደረጋችሁት በጣም እናመሰግናለን።
ውድድሩ በጣም ቆንጆ ነበረ። ያው የዳኞችን ማስተያየት በጣም ቆንጆ ነው። እህቴ በጣም ቆንጆ ስለሰራች ሁለቱንም ዙር አሸንፋለች። በዛም ደስ ብሎኛል።
በጣም ደስ ብሎኛል። በተለይ ደግሞ ከብሩም በላይ እዚህ መጥቶ እንደዚህ አይነት experience ማግኘት ለእኔ ትልቅ ነገር ነው። መጀመሪያም እንዳልኩትኝ እዚህ መጥቶ የቱ ጋር እንዳለው ማወቅ ነበር የፈለኩትኝ። አሁን አውቄያለሁኝ። እንግዲህ የባለ ሁለት ሙያ ሆኛለሁ ማለት ነው። ማቆም አልፈልግም። ጎን ለጎን ብሰራበት ደስ ይለኛል።
እንደተከታተላችሁት ውድድሩ ደስ በሚል ሁኔታ በሲስተር መሰረት አሸናፊነት በዚህ መልኩ ተጠናቋል። አሁንም በየቤቱ ያላችሁ የዚህ ሙያ ባለቤቶች እንደነሱ ደፈር ብላችሁ በ7696 የምን አስቀድማችሁ ሙሉ ስማችሁን ላኩልን፣ እናወዳድራችኋለን። ውድድሩ በዚህ መልኩ ተጠናቋል። ያቀረብኩላችሁ ሼፍ ዘላለም አላምረው ነኝ። እስከ ሳምንት፣ መልካም ሳምንት።